ደግሞ እኔን የጠቀመኝን ለማዳት እንዲሁም ደግሞ ያለ እድሜያችን ለተሸበሸበ አይናችን ስር እንዲሁም ደግሞ ከግንባራችን በተለይ ያለ እድሜ የተሸበሸበብኝ ማዳት ተቸገርኩኝ፣ እባክሽ ለሱ የሚሆን ስሪልኝ ባላችሁኝ መሰረት ዛሬ እንግዲህ እኔ ሰርቼዋለሁ። ሩዝ ሳይቀቀል ለፊት ጥራት ለተሸበሸበ በእንደዚህ መልኩ ብትሰሩት እኔ በጣም ነው የምወደው። በተለይ ደግሞ ከተልባም ጋር አድርጋችሁ ብትሰሩት በእርግጠኝነት ፊታችሁ ይመለሳል፣ እንዲሁም ደግሞ ልስልስ ይላል። የተሸበሸበው ወደ ልጅነታችሁ ይመለሳል ማለት ነው። ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ መግቢያ ላይ እንዳልኳችሁ ይዤላችሁ የመጣሁት ሩዝን ሳንቀቅል በእንደዚህ መልኩ ብንሰራው ምን ያህል ተጠቃሚ እንደምንሆን ዛሬ አሳያችኋለሁ እንዴት እንደምጠቀመው። ይሄንን ግብአት ደግሞ በየቀኑ ነው የምንጠቀመው ሁልጊዜ ማለት ነው። እና እዚህ ጋር እንግዲህ ወደ አሰራሩ ስመጣ እንግዲህ እዚህ ጋር ሩዝ መስሪ ነው የተጠቀምኩት። እኔ ረጅሙን ሩዝ አይደለም የተጠቀምኩት። ይሄ ቶሎ ነው የሚርሰው። በጣም ነው ለፊት ጥራት። እኔ ከተልባ ጋር አብዝቼ ነው በሳሙና መልኩ እንዲሁም ደግሞ በማስክ መልኩ ሳልቀቅል እንደዚህ ሰራለሁኝ። ሳሙናው ከተልባ ጋር ነው የምሰራው። ብዙዎቻችሁ ራሱ እያያችሁ ተጠቅማችሁት ለውጥ አግኝተንበታል እናመሰግናለን ብላችሁኛ፣ እኔም አመሰግናለሁ ብዙ ለውጥ ስላገኛችሁበት እንዲሁም ደግሞ በተለይ ለእኔ የጠቀመኝን ለእናንተ ተጠቅሞና ስትሉ የበለጠ እኔ እበረታታለሁኝ ማለት ነው። እዚህ ጋር እንግዲህ ወደ አሰራሩ ስንመጣ ያው አጥበዋለሁኝ ትንሽ እብቅ ካለው እንዲሁም ደግሞ አፈር ነገር ካለው ግዴታ መታጠብ አለበት ለፊታችን ስለሆነ ማለት ነው። ነገር ግን ይሄ ሩዙ ንጹህ ነው፣ በጣም እየታጠበ ነው፣ ምንም ነገር የለውም። እንደዚህም ማድረግ ትችላላችሁ። እጣቢውን ራሱ ለፀጉራችሁ መጠቀም ትችላላችሁ ማለት ነው። እና እዚህ ጋር ሁለት ጊዜ ካለቀለቅኩት በኋላ ታጠብኩት በኋላ ለብ ያለ ውሃ ማለት በጣም ያልፈላምም በጣም እንትን ያላለም ነው ያደረግኩ፣ ምክንያቱም ብርጭቆውን እንዳይሰብርብን ማለት ነው። ከዛ እዚህ ጋር ለአንድ ቀን እናሳድረዋለን ማለት ነው። ለአንድ ቀን ያሳደርኩት ለ3 ቀንም ማሳደር ትችላላችሁ። በዚሁ አጋጣሚ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። ሰሞኑን ደግሞ ብዙዎቻችሁ like እያደረጋችሁኝ አይደለም፣ like አድርጉኝ ውዶች። ምንም ከእናንተ የሚጎል ነገር የለም ማለት ነው። ለእኔ ግን ይጠቅመኛል፣ ሌሎች ጋር እንዲደርስ ይረዳኛል ማለት ነው። እዚህ ጋር እንግዲህ ከአንድ ቀን በኋላ እንደዚህ ሆኗል። በጣም ነጭ ነው የሆነው፣ ርሶልኛል ማለት ነው። ይሄ ሩዝ ቶሎ የመራስ ባህሪ ያለው ያን ያህል አይዘገይም ማለት ነው። እዚህ ጋር እንግዲህ ለመርጫ ለፊታችን ማታ ማታ ላይ እንደ እንትን እንደ ስፕሬት እየረጨ ነው ብንጠቀመውም በፈልጭ አልኩኝ በበረዶ መልኩ ማለት ነው። በበረዶ መልኩ መጠቀም እንችላለን። ነገር ግን እኔ እንትን በኋላ ላይ ጨርሻዋለሁ። እንዴት እንዳደረግኩት እናንተ ቪዲዮን ተከታተሉት ማለት ነው። እዚህ ጋር መፍጫ አለች። በእንደዚህ አይነት ነው የምፈጨው እኔ በእንደዚህ ሁኔታ ፈጨዋለሁኝ። ገር ነው በቃ ግርት ነው የሚላችሁ። ያው እንደዚህ መፍጫ ከሌላችሁ ደግሞ የሩዝ ዱቄትም ታላችሁ መጠቀም ትችላላችሁ ማለት ነው። ከዛ እንደዚህ እያደረግኩኝ በደንብ አድርጌ ፈጨዋለሁኝ። ወተቱን ነው የምንጠቀመው ዛሬ የሩዝ ወተት ማለት ነው። የምር በጣም ነው እኔ እንጃ የልስላሴው በቃ ተቀበታችሁ ቅልል ነው የሚላችሁ። እና እንደዚህ አድርጌ ማጥለያ ያለኝ ማጥለያው ላይ እንደዚህ ያጠለዋለሁ ማለት ነው። በጨርቅም ተፈለጋችሁ በጨርቅ ማድረግ ትችላላችሁ። እዚህ ጋር እንግዲህ በሁለት መንገድ ነው የምንሰራው። እዚህ ጋር ዱቄትም የሩዝ ዱቄትም ተፈለጋችሁ በእንደዚህ መልኩ ዝቃጩን ታደርቁትና ዱቄቱን ማዘጋጀት ትችላላችሁ። እናንተ ወተቱን ብቻ ተጠቅማችሁ ማለት ነው። እና እንደዚህ አድርጌ አጠለዋለሁ። በደንብ አድርጌ ጭምቅ አድርጌ አጥልየዋለሁኝ። በምታዩት መልኩ እንደዚህ ወጥቶልኛል። ወፍራምም አይደለም ቀጭንም አይደለም፣ በጣም ቆንጆ የሆነ ወተት ጭማቂ ነው የወጣልኝ። ከዛ እንደዚህ አድርጌ ደግሜ ዝቃጩንም እንደዚህ ያደርገዋለሁኝ። በደንብ ጭምቅ ነው የማደርገው ማለት ነው። እና እዚህ ጋር እንግዲህ በደንብ አድርጌ ጨምቀዋለሁ። በምታዩት መልኩ በጨርቅ ብታረጉት የበለጠ በደንብ ጭምቅ ለማድረግ ይመቻችኋል ማለት ነው። እንግዲህ ለትንፋሽ ይቅርታ፣ ለድምፄ ጥራት ማለት ነው። ሙቀት ስለሆነ ነው፣ ለዛ ነው። እዚህ ጋር እንደምታዩት ዝቃጩ እንደዚህ ያሰጠዋለሁኝ። በአንድ ቀን ድርቅ ነው የሚልላችሁ፣ በንፋስ ይደርቃል። ከዛ ፈጭታችሁ ዱቄቱንም መጠቀም ትችላላችሁ ማለት ነው። እና እዚህ ጋር እንግዲህ ትንሽ መጥበሻ አለችኝ፣ እሳት ላይ ያደርገዋለሁኝ። እዚህ ጋር በአንድ እጅ ካሜራ ይዤ ስለነበረ ስልኩን ማንኪያውን ለማንሳት አልተመቸኝም ነበር ማለት ነው። እና እንደዚህ አድርጌ ያደረግኩት እንግዲህ ያው የሚሰራ ሰው ይሳሳታል፣ እንግዲህ ይቅርታ ማለት ነው። ከዛ እዚህ ጋር እንግዲህ በምታዩት መልኩ እንደዚህ ለአንድ ደቂቃ ራሱ አልቆይም፣ እስከሚፈላ ድረስ ብቻ ነው። እና በእንደዚህ ሁኔታ በጣም ነው እየተመቸኝ፣ ማርያምን እንዴ እስከ ዛሬ ድረስ እንደዚህ ተሸውጃለሁ ለካ ነው ያልኩት ማለት ነው። እና በእርግጥ እኔ ሩዝን እንዳልኳችሁ በብዙ መልኩ ነው የምጠቀመው፣ በጣም በብዙ መልኩ ለጸጉሬም፣ እንዲሁም ደግሞ እንዳልኳችሁ ከተልባ ጋር ነው አብዝቼ የምጠቀመው። እንዲሁም ደግሞ ከባልዚን ጋር እጠቀመዋለሁ ለተሸበሸበ ፊት ማለት ነው። እና አሁን ሙቀት ስለሆነ ባልዚን አልጠቀምም፣ ምክንያቱም በሙቀት ሰዓት ወዛማ የሆነ ጸጉራችሁ፣ ይቅርታ ጸጉር አልኩ፣ ፊታችሁ የበለጠ ብጉር ይሆንባችኋል። እንግዲህ እዛ መለስኩት እዛው እቃው ላይ ማለት ነው። ቅድም የነበረበት ላይ መልሼዋለሁ። እንደዚህ ከአንድ ደቂቃ በኋላ እዚህ ጋር ደግሞ aloe vera ወይንም ደግሞ የሬት jelly ማለት ነው። የሬት jelly ያለኝ እናንተ ይሄ jelly ው ከሌላችሁ fresh ኡን ማድረግ ትችላላችሁ። እንደገናም ደግሞ ባልዚንም መጠቀም ትችላላችሁ። ባልዚን የሚስማማችሁ ማለት ነው። ባልዚንም ከሌላችሁ baby oil ም መጠቀም ትችላላችሁ። እዚህ ጋር ቅድምዬ ያሳየኋችሁ ያጠለልኩት ውሃ ነበረ፣ የሩዙ የራሱ ማለት ነው። ቅድም አይታችሁታል። በሱ ነው እንደዚህ እያቀጠንኩት ያለሁት እና ልስልስ አድርጎ ያወጣልኝ ማለት ነው። ምክንያቱም በኋላ ላይ ፍሪዝ ሲገባ ድርቅ እንዳይልባችሁ ማለት ነው። ሩዝ የመድረቅ ባህሪ ያለው እሱ የሚሆነው ስንቀቅለው በቃ ከአንድ ቀን ከሁለት ቀን በኋላ አይዘልም፣ ደርቆ ቁጭ ነው የሚለው። ይሄ ግን እስከ ሳምንት ድረስ መጠቀም ትችላላችሁ በእንደዚህ መልኩ ማለት ነው። እና እኔ ስላየሁት ነው። ጭራሹንም ምንም በእንደዚህ መልኩ ጭራሽ ልስልስ እንዳለ ነው ቁጭ ያለው ፍሪጅ ውስጥ ማለት ነው። እና በእንደዚህ አድርጌ በደንብ አድርጌ ቀልቅየዋለሁኝ። ቆንጆ ክሬም ሆኖልኛል። ይህንን በቃ አንገታቸውን ሰውነታቸውን በቃ ብትቀቡት እንደ ቅልል እንደሚላችሁ፣ ለጸጉራችሁ ራሱ ብትጠቀሙት በጣም ነው፣ ለልጆችም ማለት ነው። ለልጆች ጸጉር ብትጠቀሙት አሪፍ ነው። ጸጉራቸው ያድጋል፣ ይለሰልሳል ማለት ነው። እና እዚህ ጋር እንግዲህ ንጹህ እቃ አለችኝ እንደምታዩት። እኔ ሁልጊዜም ቢሆን እንደዚህ አይነት እቃዎች አይጠፉም፣ ምክንያቱም እጥብ አድርጌ ያስቀምጣለሁ ማለት ነው። እና እዚህ ጋር እንደምታዩት ሲወርድ ራሱ በጣም ነው የሚያምረው፣ የሆነ ያጓጓል። ብሉይ ብሉይ ነው የሚለው፣ ተሳስተሽ በልተሽ ይሆን እንደ እንዳትሉኝ ማለት ነው። እና እንደዚህ ካደረኩት በኋላ ፍሪጅ ውስጥ ነው ያስቀመጥኩት። ፍሪጅ ውስጥ ነው የምናስቀምጠው፣ ምክንያቱም ሩዙ እንትን እርጥብ ስለሆነ ግዴታ ውጭ ለመሆን ደግሞ የሩዙን ዱቄት ነው መጠቀም ያለባቸው። የሩዝ ዱቄትና aloe vera ውን ከሆነ ግን በዛ ውጭ ብታደርጉትም ችግር የለም ማለት ነው። እንደምታዩት እዚህ ጋር የሁላችሁን የፊቴ አሁን በሙቀት ጊዜ ሁልጊዜም ቢሆን ብጉር ያወጣብኛል። ከዛ በኋላ ውሃ ይቋጠራል ውስጡ እና በእንደዚህ እንደምታዩት ከዚህ ከቀኝ በኩሌ አይታችሁታል፣ በእንደሱ አውጥቷል ማለት ነው። እና ነገር ግን እኔ ዝም አልለውም፣ በቃ ተበላሽቷል ፊቴ እያልኩኝ ግን እንከባከበዋለሁ ማለት ነው። ይሄንን በየቀኑ ሁሌም ብንቀባው አሪፍ ነው። እንደዚህ አድርጌ ያው ፊቴን በደንብ አድርጌ ታጥቤያለሁ። በሳሙና በንጹህ ፊት ላይ ነው የምንቀባው። ይሄንን ማስክ ስንቀባ በደንብ አድርገን ፊታችን ንጹህ መሆን አለበት። በሳሙና መታጠብ አለብን ማለት ነው። እኔ የታጠብኩትም ሳሙና የተልባውና የሩዝ ነው የራሱ ማለት ነው። በቃ በሳሙናው የምጠቀመው እሱ ራሱን ነው። ምክንያቱም በፊት እኔ የበፊቴን ፊቴን ወደ ታች ወርዳችሁት በጣም ነው የሚያስፈራው ራሱ፣ በጣም ውሃ ማስነካት ራሱ አልችልም ነበር። እና እግዚአብሔር ይመስገን እንደዚህ አንዳንዴ የሆነ አይጠፋም ብለን ሳይሆን በቃ ተበላሽቷ የራሱ ጉዳይ ብለን ተመተው ይልቅ ምን ማድረግ አለብን? የተቻለንን ያህል መንከባከብ አለብን ማለት ነው። እዚህ ጋር እንግዲህ በእጄ ላለመግባት ነው እንደዚህ እጄ ላይ እያደረግኩ የነበረው ማለት ነው። ምክንያቱም እጅ እጅ እንዳይልብን ማንኪያ ረስቼ ስለነበረ በእንደዚህ ሁኔታ ተጠቀምኩት ማለት ነው። እና ውሃ እንኳን ማስነካት አልችልም ነበር። እና ቤታችን ውስጥ ሳሙናው፣ በተለይ ሳሙና እኔ አይስማማኝም ነበር በፊት ማለት ነው። እና ቤታችን ውስጥ በሩዝና በተልባ ሰርቼ ያንን የቆሰለውን ፊቴን ቆዳውን ምን እያደረገው መጣ? እያወፈረው እያወፈረው ማለት ነው መጣ። ትክክለኛ ቆዳ ይመጣልኝ ማለት ነው። እና እግዚአብሔር ይመስገን ያው አንድን ነገር ስንጠቀም በአንድ ሳምንት በአንድ ቀን ለውጥ እናያለን ማለት አንችልም። ምናልባትም 6 ወር ሊፈጅ ይችላል። ከዛ በላይ ፊት ስለሆነ ግን ሳንሰለች መጠቀም አለብን ማለት ነው። እና የዛሬው ቪዲዮ ይሄንን ይመስል ነበር። ቪዲዮን ተወደዳችሁት like፣ subscribe ማድረግ አትርሱ። ማታ ተቀብታችሁ ማደር ትችላላችሁ። ግን እኔ ከ10 ደቂቃ በኋላ ነው የታጠብኩት የመድረቅ ባህሪ ስላለው።